ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ግን እኔ በጣም ደህና ነኝ። የዛሬ ጉዞአችን ከአቡዳቢ ወደ ዱባይ ነው የምንሄደው። እኔና ጓደኛዬ ዱባይ ሞል፣ በዛውም ደግሞ መሸት ሲል ቡርጅ ኸሊፋን እናያለን፣ እንጎበኛለን። እና ከአቡዳቢ ዱባይ ለመሄድ በትንሽ ብር እንዴት መሄድ ይቻላል የሚለውን አቅጣጫውን እጠቁማችኋለሁ። በዛውም ያው የምትገዙትን እቃ ካላችሁ በዛው ገዝታችሁ ትመለሳላችሁ ማለት ነው። አንዳንዴ ያው ካላወቃችሁ በ car lift በመኪና ሊሄድ ካላችሁ ብዙ ብር ሊጠይቃችሁ ይችላል። ያ ብር ግን ብዙ ቦታዎቹን ልትደርሱበት የምትችሉት ብር ነው። ስለዚህ አሁን እኔና ጓደኛዬ ዱባይም ይሁን የትም መጎብኘት ያለብንን ቦታ ለመጎብኘት ምንድን ነው የምናደርገው? አስቀድመን information እንሰበስባለን። ከዛ በኋላ information ሰብስበን በቀላል መንገድ በማያደክመን መንገድ ተጠቅመን ሄደን ጎብኝተን እንመጣለን። ስለዚህ እኔና ጓደኛዬ ምንድነው ያደረግነው? አቡዳቢ bus station ሄደን bus card ገዛን። ደርሶ መልስ ያው 70 ብር ነው የሞላነው፣ ግን 70 ብሩ ሙሉን አልጨረስነውም፣ ሙሉን አላለቀም። እና ያው ከአቡዳቢ ዱባይ ባቱታ ሞል ድረስ 25 ነው። ድጋሚ ከባቱታ ሞል ወደ አቡዳቢ 25 ነው። ግን ከአቡዳቢ bus station ዱባይ ባቱታ ሞል በባስ ትሄዳላችሁ። ከዛ በኋላ ደግሞ ከባሱ እንደወረዳችሁ ሜትሮ አለ። በሜትሮ ጀበል አሊ ትሄዳላችሁ። ከጀበል አሊ ደግሞ በሌላ ሜትሮ ቦርጅ ኸሊፋ ወይም ዱባይ ሞል ያወርዳችኋል። የትም የትም አትሉም። ልክ ሜትሮ እንዳወረዳችሁ በራሱ ቀጥ ብላችሁ ነው፣ ውስጥ ለውስጥ ከሙሉ ጋር የተያያዘ ነው መንገዱ። ቀጥታ ወደ ሙሉ ነው የሚያስገባችሁ። ፀሐይ አይነካችሁ፣ ብርድ አይነካችሁ። ደስ የሚል ጉብኝት ታደርጋላችሁ ማለት ነው። እና እኛ በእንደዚህ መልክ ነው ሄደን የጎበኘነው። እንግዲህ እንደምታዩት በጣም ደስ የሚል ቦታ ነው የጎበኘነው። ወደ አመሻሽ ላይ ደግሞ ውጪ እንወጣለን፣ ታዩታላችሁ። እና ዛሬ ላስተላለፍ የፈለኩት ምንድን ነው፣ በዚህ ቪዲዮ በዚህ መልኩ የጉብኝቱ ከነገርኳችሁ እንዴት መጎብኘት እንደምትችሉ በትንሽ ብር 100 ድርሃም ባልሞላው ነገር ዱባይን ሄዶ ጎብኝቶ መምጣት ይቻላል ማለት ነው። እና ያው ከዱባይ ስትመለሱ እዛው በወጣችሁበት ተመልሳችሁ ሜትሯችሁ ይዛችሁ ጀበል አሊ ትመጣላችሁ። ከጀበል አሊ ባቱታ ሞል፣ ከባቱታ ሞል ደግሞ ባሳችሁ ይዛችሁ ወደ አቡዳቢ bus station ትመጣላችሁ ማለት ነው። ስለዚህ በዚህ መልኩ እንግዲህ ጉብኝታችን እንቀጥላለን ማለት ነው። ዛሬ ላስተላለፈው የፈለኩት በዚህ ቪዲዮ መልእክቴ ምንድን ነው? ስኬት ሰው ያሰበበት ጋር ለመድረስ ማድረግ ያለበትን ነገሮች እንግዲህ የእናንተ አቋም ባላቅም የራሴ አቋም ግን በቅድሚያ መጀመሪያ አንደኛ ዋናዬ ብዬ ማስቀምጠው እግዚአብሔርን መፍራት ነው። ሰው ስኬታማ በሀገሩም ይሁን በግለሰብም በራሱ ሕይወት ስኬታማ ለመሆን በቅድሚያ እግዚአብሔርን መፍራት አለበት ብዬ ነው የማስበው። ለምን እግዚአብሔርን በመፍራት ውስጥ በረከት አለ። እግዚአብሔርን በመፍራት ውስጥ ሰላም አለ። እግዚአብሔር በመፍራት ውስጥ ፍቅር አለ። እግዚአብሔር በመፍራት ውስጥ ደስታ አለ። እግዚአብሔር በመፍራት ውስጥ ትህትና አለ። እግዚአብሔር በመፍራት ውስጥ ከሰዎች ጋር መግባባት አለ። ስለዚህ ሰው እግዚአብሔርን ከፈራ፣ አንድ ሀገር እግዚአብሔርን ፈርቶ ሚኖር ከሆነ ሀገሪቷ ስኬታማ ትሆናለች። ስለዚህ እዚህ ጋር ላስተላልፈው የፈለኩት ይሄን ነው። እያንዳንዳችን በግል ህይወታችንም ቢሆን ስኬታችን ጋር ለመድረስ፣ ያሰብነው ጋር ለመድረስ እግዚአብሔርን መፍራት አለብን። ስራችን ትንሽ መሆኑን አንየው። ነገ የት እንደምንደርስ አናቅም። ነገ መድረሻችን የት እንደሚሆን አናቅም። ስለዚህ ማይጸጽተን ነገር፣ ነገ ወዮ ማንልበት ነገር፣ ነገ እዚህ ጋር ልደርስ ለምን ያንን ነገር ለምን አደረኩ የማንልበት ነገር ለማድረግ ያው በቅድሚያ እግዚአብሔርን መፍራት ያስፈልገናል። ስለዚህ እግዚአብሔርን በመፍራት ውስጥ ሰውን ማክበር አለ፣ ፍቅር አለ፣ ትህትና አለ፣ ትዕግስት አለ። ይህንን ነው የምለውና የስኬታችን መጀመሪያ እግዚአብሔርን መፍራት እናደርግ። ሄደን ሄደን እንዳንወድቅ፣ ሄደን ሄደን እንዳንሰናከል። መልካም የምንሰራ ከሆነ መልካም እናጭዳለን፣ ክፉ የምንሰራ ከሆነ ክፉ እናጭዳለን። ሰው ደግሞ የዘራው በስጋው ያጭዳል፣ ለዘርዘሩም ደግሞ እርግማንን ያወርሳል። ስለዚህ ለልጆቻችን ለዘርዘሮቻችን እርግማንን እንዳናወርስ በተቻለን መጠን ቀናውን መልካሙን ለመስራት፣ ያው ምድር ላይ መልካምን ለመስራት የቀናውን ለመስራት በጣም ከባድ ነው፣ ዋጋ ያስከፍላል። ግን እያስከፈለም ስጋችንን እየጎሰምን ከመልካም ነገር ጋር መተባበር፣ ክፋትን እየናቅ ነው። ለጊዜው እኮ ክፋት ብልጭልጭ ያባብላል፣ ግን እኛ ነው የነገ መልካሙን የነገ ደስታ ይበልጣል ማልጸጸትበት ብለን ማሰብ አለብን። እንግዲህ ይቺ ሀገር ከዚህ ከ50 ዓመት በፊት ምን ነበረች? ባዶ ነበረች፣ በረሃ ነበረች፣ አዋራ ብቻ ነበረች። ግን ሀገሪቷ ሰውን በማክበር እግዚአብሔርን በመፍራት ፍርድ ሳያዛቡ ለሁሉም እኩል ፍርድ ፈርደው ለሁሉም እኩል አስተናግደው በዚህ መልኩ አሁን የደረሰችበትን ደረጃ ደርሳለች። ስለዚህ እኛም ነገ እኔ ሁሌ ዱባይን በየቀን ውሎዬ ሳስባት አገሬን አስባለሁ። እግዚአብሔር ሆይ አገሬን ማስተዋልን፣ ጥበብን፣ አንተን መፍራትን ስጣት። አንተን ከፈራች አንተን ካከበረች ትልቅ ሀገር ትሆናለች የሚል እምነት አለኝ። እኛ ሀገር አሁን ወንዝ የጎደለን የለም፣ ልምላሜ ያልጎደለን፣ ግን ሰላም ፍቅር ጎሎናል። ያም ከምን የተነሳ ነው? ሰው እርስ በራሱ ጥላቻን፣ ክፋትን አስበለጠ። እግዚአብሔርን መፍራት ተወሰውን እና ከዛ አንፃር ነው የሚመስለኝ። ስለዚህ ስኬታማ ለመሆን የመጀመሪያ ብዬ የያዝኩት እግዚአብሔርን መፍራት፣ ቀጥሎ ደግሞ ትዕግስት። የሰው ልጅ ትዕግስት ከሌለው የትም አይደርስም። የሚቸኩል ከሆነ፣ ቶሎ ለምን አልተሳካልኝም ብሎ የሚያጉረመርም ከሆነ፣ ከአላማው የሚያፈገፍግ ከሆነ ስኬታማ አይሆንም። ከዛም ቀጥሎ ደግሞ ከትዕግስት ቀጥሎ ሊሰራው ያሰበውን ስራ እውቀት ማለት እኔ አሁን ልሰራው ላሰብኩት አላማዬ፣ እቅዴ ለዛ ነገር እውቀት ሊኖረኝ ይገባል። ለዛ ነገር እንዴት ብሰራው፣ እንዴት ባደርግ ወደፊት ውጤታማ እሆናለሁ ብዬ ለዛ ስራ ማጥናት፣ መጠየቅ፣ ማወቅ ይኖርብኛል። ዝም ብዬ በደመ ነፍስ ምመራ ከሆነ ገደል ውስጥ ልገባ እችላለሁ እና ያ እንዳይሆን ማወቅ ያለብኝን ማወቅ ባለብኝ ሰዓት ማወቅ ግድ ይለኛል። ስራው ከመጀመሬ በፊት ማለት ነው። እና ይሄ ማወቅ ያለብንን ማወቅ አለብን። ከዛ ቀጥሎ ደግሞ ከሰዎች ጋር ያለን መግባባት፣ ከሰዎች ጋር ያለን መግባባት ላሰብነው ሀሳብ ለስኬታችን ትልቅ ዋጋ አለው። አንድ ሰው ብቻውን የትም መድረስ አይችልም። የትም ስለዚህ በምንሰራው ስራዎች ሁሉ ሰዎች ያስፈልጉናል። ለምን አንድ ሰው ብቻውን ሰርቶ ሊለወጥ አይችልም። መቼም አንድ ሰው ሱቅ ቢከፍት ግዴታ የሚገዛው ሰው ያስፈልገዋል። እሱ ሱቅ ሲቆም ለሱቁ የሚሆነውን ነገር ሌሎች ሰዎች ሊያመጡለት ያስፈልጉታል። እሱም ሱቅ ቆሞ እሱም ገበያ ሄዶ አይችልም። ስለዚህ ያመጣውም እቃ ደግሞ የሚገዙት ሰዎች ያስፈልጉታል። አለበለዛ ሱቁ ሰዎች ካልገዙት እዛው ነቀዝ በነቀዝ ሆኖ ይበሰብሳል እንጂ ትርጉም የለውም ማለት ነው። እና ለእያንዳንዱ የስኬት ጉዞአችን ሰዎች ያስፈልጉናል። በመልካም መግባባት ሰዎችን መቅረብ፣ ሰዎችን መግባባት፣ ለምንሰራው ስራ ደግሞ እውቀት ያላቸው ሰዎችን ማማከር ከዚህ ይጀምራል። አንዳንዴ ሰዎች ሊያደናቅፉን ይችላሉ። ግን እነዛን ደግሞ ማወቅ አለብን። አንቺ አትችይም፣ አንቺ ይሄ ነገር መስራት የለብሽም፣ ለአንቺ አይሆንም የሚሉን ሰዎች አሉ። ግን እኛ ውስጣችን ላለው ለምንወደው ስራ ግን እኛ ለራሳችን ምላሽ መስጠት አለብን። ከዛ በመቀጠል ደግሞ የራሳችን ጥንካሬ ትልቅ ዋጋ አለው። ትልቅ ዋጋ አለው። በራሴ ጥንካሬ በራሴ ሀሳብ ማልቆም ከሆነ የሚመጣው ንፋስ በሙሉ ይዞኝ ነው የሚሄደው። ወይኔ ይሄ ነገር እኮ ላንቺ አይሆንም ካሉኝ እና ምንድነው ለኔ የሚሆነው ብዬ እነሱ ልከተል ነው። ቤተሰብ ደግሞ አንዳንዴ በማወቅም ባለማወቅም ለእናንተ በማሰብ ይሄ ነገር ላንቺ አይሆንም፣ ይሄ ነገር ላንቺ ወይ ያልሽውን ነገር አይበቃሽም፣ ስለዚህ ሌላ ነገር ስሪ፣ ይሄ ስሪ፣ ያ ስሪ ይሏቸዋል። እናንተ የማትፈልጉት ነገር፣ እናንተ የማትወዱት ነገር፣ እናንተ ያላለማችሁት ነገር ሊያሰሯችሁ ይፈልጋሉ። ግን ያ አይደለም ዋናው ነገር። እናንተ ውስጣችሁ ያለው ብትሰሩት እየወደዳችሁት የምትሰሩት ነገር ለመስራት ራሳችሁ ጠንክራችሁ ልትሰሩት የምትችሉት ነገር ለመስራት ውስጣችሁ ያለው ብቃት ለሰዎች ምላሽ ለመስጠት ያ ጥንካሬያችሁ ግዴታ ያስፈልጋችኋል። ልፍስፍስ ግን ከሆናችሁ እንደዚህ ብትሰሪ፣ እዚህ ጋር ብትሰሪ፣ እዛ ጋር ብትሰሪ፣ በዚህ ብትሰሪ፣ በዚህ ብትወጪ፣ በዛ ብትገቢ የሚሏችሁ ከሆነ ድንብርብራችሁ ወጥቶ የያዛችሁትም ነገር ተበታትኖ ባዶ ነው የምትቀሩት። ያ እንዳይሆን ቅድሚያ አስበን አልመን ይሄ ነገር እወደዋለሁ፣ እሰራዋለሁ፣ እችለዋለሁ ብለን ራሳችን ካሳመንን ሌሎች ሰዎች ለሚሉን ነገር ራሳችን ማዘጋጀት የራሳችን ጥንካሬ ያስፈልገናል ብዬ ነው የማስበው። ስለዚህ ውድ ቤተሰቦች በዛሬ ቪዲዮዬ ዝም ብዬ ቦታውን ብቻ አስጎብኝቻችሁ ላልፍ አልፈለኩም። ይሄንን ሀሳብ ልሰጣችሁ ፈለኩኝ። የሰው የሀገር ስኬት የመጀመሪያው እግዚአብሔር መፍራት። እግዚአብሔር በመፍራት ውስጥ ፍቅር አለ። እግዚአብሔር በመፍራት ውስጥ ስኬት አለ። እግዚአብሔር በመፍራት ውስጥ ድል አለ። እግዚአብሔር በመፍራት ውስጥ ሰው ማክበር አለ። ስለዚህ ፍቅር፣ ትዕግስት፣ ደስታ፣ ሰላም እግዚአብሔር በመፍራት ውስጥ አለ። ቀጥለን ደግሞ ትዕግስት፣ ለምንሰራው ነገር ደግሞ ቅናት ማወቅ፣ ከሰዎች ጋር ያለን መግባባት፣ የራሳችን ጥንካሬ፣ እነዚህ ነገሮች ላሰብነው አላማችን ጋር ያደርሱናል ብዬ አምናለሁ። እናንተ ደግሞ አይ ወይንዬ ይሄ ነገር ልክ አይደለሽም፣ ይሄን መጨመር አለብሽ ለምትሉኝ ካላችሁ አስተያየታችሁ ጻፉልኝ። ይሄ የኔ አስተሳሰብ ነው። ስለዚህ እኔ ባወቅኩት ልክ ነው ይሄንን ያልኳችሁ። ስለዚህ ሌሎቹም ነገር ለእኔ ያልታዩ ነገሮች ለእናንተ ሊታዩ ይችላሉና እናንተም ሀሳባችሁ ጻፉልኝ። እንግዲህ ይኸው እንደምትጎበኙት ይሄ ይመስላል እና እግዚአብሔር ደግሞ ሀገራችንን ሰላም አድርጎልን ወንድሞች እህቶቻችን፣ እናት አባቶቻችን ውስጣቸው ያለውን የአይምሯቸው የሰጣቸው እግዚአብሔር የሰጣቸው የአይምሯቸው ፍሬ ተጠቅመው ሀገራችን ለማልማት ሀገራችን ለማስዋብ ቅን የሆነውን ፍርድ እውነተኛን ፍርድ ለሀገራችን እንዲሆን መጸለይ አለብን። እግዚአብሔር እንግዲህ ልባችን ወደ ልባችን ይመልሰን። ይህን ነው የምለውና እግዚአብሔር ይርዳን። እና ውድ ቤተሰቦቼ የዛሬ የነበረን ቆይታ በዚህ መልኩ ነው። በጣም ደስ የሚል ቦታ ነው። አየሩ ነፋሻማ ነበረ። ወደ ማታ አካባቢ በጣም ደስ የሚል ጊዜ ነው ያሳለፍነው። በትንሽ ነገር ዘና ብለን አየር ቀይረን መጥተናል ማለት ነው። አያችሁ እዚህ ጋር artificial ውሃ ነው፣ ግን ባህር ይመስላል። Artificial ውሃ ነው ማለት normal ውሃ ነው፣ ግን ባህር ይመስላል። እኛ ግን ውሃ ይዘን ባህሮች ይዘን ሐይቅ ይዘን ኩሬ ይዘን ያለንበት እዩት እና ይገርመኛል አንዳንዴ። ባለፈው ከ YouTube ቤተሰቦቻችን የሆነ ጥያቄ የተነሳ ከ100,000 እና ከ100 ብር ማን ይበልጣል? ወይም ከ1 ሚሊየን እና ወይ ከ100,000 የቱ ይበልጣል የሚል ነበረና ዋናው አጠቃቀሙ ነው እንጂ በብርነት ሁሉም ብር ናቸው፣ ሁለቱ ብር ናቸው። ዋናው ግን አጠቃቀም ማወቅ ነው። ስለዚህ አንድ ሰው 100,000 ብር ይዞ አጠቃቀሙ ካላወቀው የቱም የሚያጠፋው ከሆነ ትርጉም የለውም። ግን አንድ ሰው 100 ብር ይዞ አጠቃቀሙ ካወቀው የእሱ ይበልጣል። ስለዚህ የያዝነውን አጠቃቀሙን ስላላወቅነው እኛ ያለንበት እዩ። ሌላ ሀገር ግን ከበረሃ ተነስተው ባዶ መሬት አዋራ ላይ ተነስተው ከባህር ውሃ ወስደው ሀገራቸው እንደዚህ አልምተው ሰዎችን በማስጎብኘት ለሀገራቸው ገቢ ያስገኛሉ። እና በዚህ ነገር እኔ በጣም እገረማለሁ። በጣም ነው የሚገርመኝ። ሰው እያለው ድሃ ይሆናል፣ ሌላው ግን ሳይኖረው ሀብታም ይሆናል። ከምን አንፃር? ከአይምሮ እግዚአብሔር የሰጠው አይምሮ ከተጠቀመበት፣ ካሰበበት፣ ከሰራበት እንደዚህ ውጤታማ መሆን ይችላል። ስለዚህ እግዚአብሔር ማስተዋልን ይስጠን። ሌላ ምንም አልልም። እግዚአብሔር ማስተዋልን ይስጠን፣ ይርዳን። ሀገራችን አላቅም ምን እንደምል ማለት ነው። አንዳንዴ ግራ ይገባኛል። ወደኋላ ዞር ብዬ ሳስብ ግራ ይገባኛል። እና የንጹሃኑ ደም እንዲሁ ሲፈስ መጨረሻው እኛ ላንገድል እንችላለን፣ ግን በእጀ ዙር እኛም በዛ ውስጥ ነው ፍርድ የምንቀበለው። ሞት ሲበዛ የብዙዎች ደም ሲፈስ ምድሪቷ ትረገማለች። በዛ ሰዓት ምድሪቷ ስትረገም ረሃብ፣ ችግር ሲመጣ ዞሮ ዞሮ እኛንም ይነካናል እና ለሚሞቱት ፍርድ ማግኘት፣ በግፍ ክፋት ለሚደርስባቸው ደግሞ ትክክለኛ የሆነውን ፍርድ እንዲያገኙ ሀገራችን ሕግ የሚያስፈጽሙ ፖለቲከኞች፣ የሕግ አማካሪዎች እግዚአብሔር ልቦና ይስጣቸው፣ ማስተዋል ይስጣቸው። የእግዚአብሔር መፍራት በልባቸው ይንገስ እላለሁ። ውድ ቤተሰቦቼ ይህንን ሀሳብ ከወደዳችሁት፣ ውድ ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share አድርጉት። ሀሳብ አስተያየታችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ በዚህ ሰናበታችኋለሁ።
መልካም ቆይታ ይሁንላችሁ። Bye bye።